ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሕዝብ ተወካዮች ምክር ቤት ተገኝተው ለምክር ቤቱ አባላት ማብራሪያ ሲሰጡ በማጠቃለያቸው ላይ ሚዛን መጠበቅ ያለባቸውና ልንጋፈጣቸው የሚገቡን ጉዳዮች ሲሉ ማብራሪያ ሰጥተዋል።
እነዚህ ጉዳዮች በአንድም ሆነ በሌላ ከፍተኛ የሆነ የሚዛን ችግር ያለባቸው እንዲሁም ወደ ኋላ የሚጎትቱ ናቸው፣ ልንጋፈጣቸው ይገባል ያሏቸው ፍሬ ሀሳቦች ናቸው።
ጉዳዮቹን መሰረት አድርጎ እነዚህን ነጥቦች ጠቅላይ ሚኒስቴሩ በዛሬው የምክር ቤት ማብራሪያቸው የሰጡትን ገለጻ ጨምሮ ባልደረባችን ጸጋዬ ወንደሰን ተጨማሪ መረጃዎችን ሊነግረን በሌላኛው ስቱዲዮ እየጠበቀን ነው። ጸጋዬ፣ መቀጠል ትችላለህ።
በጣም አመሰግናለሁ ብስራትና አዳነች። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የምክር ቤት ውሎ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ከሰጡ በኋላ ነው በንግግራቸው ማብቂያ አካባቢ ኢትዮጵያ አሁን ላይ ካለችበት ሁኔታ አንጻር በተለይ ሚዛን መጠበቅ ያለባቸውና ልንጋፈጣቸው የሚገቡ ጉዳዮችን እንደዚሁ የተናገሩት። እንግዲህ በዚህ ስር በቀዳሚነት የተጠቀሰው ኢትዮጵያ ውስጥ ሚዛን መጠበቅ ያለባቸው አምስት ጉዳዮች ውስጥ ቀዳሚው ዲሞክራሲያዊ መብትና ሰላምና ጸጥታን የተመለከተው ጉዳይ ነው። እንግዲህ ዲሞክራሲ በጠቅላይ ሚኒስትሩ ንግግር መሰረት በቀዳሚነት በዚህ ስር ከተጠቀሱት ውስጥ ቀደም ሲል እንዳነሳ ነው ዲሞክራሲያዊ መብትና ሰላምና ጸጥታ ነው ብለናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤት አባላት እንደተናገሩት በኢትዮጵያ ዲሞክራሲ ብቻውን ከሆነ መጥፋት፣ ሰላም ብቻ ከተባለ ደግሞ እንደዚሁ ማፈን እንዳይሆን መጠንቀቅ ይገባል ሲሉ አንዱ ላይ ብቻ ትኩረት ማድረግ መዋዋጥን ይፈጥራል። ስለዚህ ይህንን ማቻቻልና የዲሞክራሲ ጉዳይ ከሰላምና ጸጥታ ጋር፣ የሰላምና ጸጥታም እንደዚሁ የሰላምና ከዚህ ከዲሞክራሲ ጋር ሚዛኑን ማስጠበቅ ያስፈልጋል ሲሉ አንዱ ትኩረት የሚሰጠው ጉዳይ እንደሆነ ተናግረዋል። በሁለተኛነት ጉዳይ ደግሞ የብሔርን ጉዳይና የሀገር ጉዳይ እንደዚሁ የሚዛን መጠበቅ ያለበት ጉዳይ ስለመሆኑ አንስተዋል። እዚህ ላይ ብሔሮች ሀገር የሚውጡ፣ ሀገር ደግሞ ብሔር የሚውጥ መሆን እንደሌለበት እንደዚሁ ጠቅላይ ሚኒስትሩ ተናግረዋል። በተለይ የትኛውም ብሔር በህገ መንግስቱ መሰረት እውቅና የሚያገኝ፣ ፍላጎቱን የሚከውን ወይም ደግሞ exercise የሚያደርግ መሆን አለበት ሲሉ፣ በዚያው ልክ ደግሞ በየትኛውም ብሔር በሀገር አንድነት ላይ ማመንታት የለበትም ሲሉ ተናግረዋል። የብሔርና የሀገር ጉዳይ ሚዛኑ መጠበቅ አለበት ሲሉም እንደዚሁ ተናግረዋል። አንዱ በአንዱ አይተካም፣ ብሔርም ሀገርም ያስፈልጋል፣ መዋዋጥ የለባቸውም። ስለዚህ አማካኝ መፈለግና ሚዛኑን ማስጠበቅ ያስፈልጋል ሲሉ እንደዚሁ ተናግረዋል። ሌላውና ሶስተኛው ደግሞ የግለሰቦችና የቡድን መብትን በተመለከተ ነው። እንግዲህ ጠቅላይ ሚኒስትሩ ሚዛን ሊጠበቅ ይገባዋል ሲሉ የተናገሩት። እዚህ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው አንድ ሰው በግል ለሰራ ወንጀል በግል ይጠየቃል ሲሉ፣ በተናጠል ለሚሰራ ወንጀል እምነትን፣ ብሔርን እንዲሁም ደግሞ ሙያን እየጠቀሱ የቡድን ስም መያዝ እንደማይቻል ተናግረዋል። ሚዛኑን ማስጠበቅም ያስፈልጋል ያሉት አንዱ እዚህ የግለሰቦችና የቡድን መብትን በተመለከተ ነው። እንግዲህ ከዛ ውጭ አራተኛው ጉዳይ ሚዛንን ማስጠበቅ ይገባል የተባለለት የትናንት ታሪክና እንዲሁም ደግሞ ከትናንት ታሪክ ባለፈ የትናንት ፈተናን የተመለከተ ጉዳይ ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ኢትዮጵያውያን ጠቃሚ ታሪክ እንዳለን ሁሉ እስካሁን የሚያመሱን ፈተናዎች አሉ ብለዋል። እንግዲህ እዚህ ላይ በደካማ ጎን ላይ ነገሮችን ከመደመር ይልቅ የትናንት ታሪክና የትናንት ፈተናን ሚዛን ማስጠበቅ፣ ለዚህም ወርቃማ አማካኝ ፈልጎ አብሮ መኖር እንደሚያስፈልግ እዚሁ ላይ የትናንት ታሪክና የትናንት ፈተናን ሚዛን ማስጠበቅ ያስፈልጋል ባሉበት ንግግራቸው ተናግሯል። እንግዲህ ከነዚህ ጉዳዮች ባለፈ ጠቅላይ ሚኒስትሩ ዋና ያሉት አምስተኛው ጉዳይ ብሔራዊ ጥቅምና የዓለም አቀፍ ግንኙነት ሚዛን ማስጠበቅ የሚለውን የተመለከተ ነው። እንግዲህ በተለያዩ ምክንያቶች ዓለም ኢፍትሐዊ ሊሆን ይችላል። በዚህ ጊዜ ሀገርን መውደድ ምክንያት በማድረግ መላው ዓለምን መግፋት ወይም ደግሞ ከዓለም ጋር ለሚፈጠር አጋርነት ወይም ደግሞ ዓለምን ለማስደሰት የአገርን ፍላጎትና ጥቅም አሳልፎ መስጠት ሁለቱም ቢሆኑ ተገቢ ወይም ደግሞ ትክክል አይደሉም ሲሉ ብሔራዊ ጥቅምንና ዓለም አቀፍ ግንኙነቶችን ማጣጣል እንደዚሁ ማጣጣም እንደሚገባ ወይም ደግሞ ለማጣጣም መሞከር የግድ እንደሚል ተናግረዋል። ለዚህ ደግሞ ትልቁ ምክንያት አድርገው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ዓለም ሰጥቶ መቀበል መርህን ላይ የተመሰረተ ግንኙነት የተዘረጋበት እንደመሆኑ ይህንን ጉዳይም በዚህ መልኩ ሚዛን ማስጠበቅ ይገባል ሲሉ ተናግሯል። እንግዲህ ከነዚህ ሚዛን የማስጠበቅ ወይም ደግሞ ሚዛናቸው ሊጠበቁ ከሚገቡ ጉዳዮች ባለፈ እንደ ሀገር ልንጋፈጣቸው የሚገቡ ነጥቦችም አሉ ሲሉ እንደዚሁ ወደ አምስት ጉዳዮችን ዘርዝረዋል። እዚህ ላይ ስንፍና አዘል ስግብግብነትን መጋፈጥ የሚለውን ሀሳብ በቀዳሚነት ጠቅሷል። እንግዲህ እዚህ ላይ ትጋት የሌለው ሰው መሆንን እንዲሁም ደግሞ ሳይሰሩ ገንዘብ ለማግኘት መጣርን፣ በዚህ ምክንያት ደግሞ ኢኮኖሚ እንዲጎዳና የኑሮ ውድነትም እንዲባባስ ምክንያት የሚሆኑ እንከኖችን እንደዚሁ በመለየት መጋፈጥ አለብን ሲሉ ተናግረዋል። በተለይ እዚህ ላይ ሰዎች እንዲሰሩና ሰርቶ የማሰራት መርህንም መከተል እንደሚገባ ተናግሯል። እንግዲህ በሁለተኛነት ደግሞ የተጠቀሰው መጋፈጥ አለብን ብለው ካነሷቸው ሀሳቦች ውስጥ የሞራል ዝቅጠት ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤት አባላት ገለጻ ያደረጉት። ሁሉም ሰው በየቦታው ቅጥ ያጣ ሌብነት ያው እርሱን ሊፋለም እንደሚገባ ተናግሯል። እንደውም ቃል በቃል በንግግራቸው በትምህርት ቤት፣ በፓርላማም ይሁን ጠቅላይ ሚኒስትር ጽሕፈት ቤት ቅጥ ያጣ ሌብነትን ካለ እርሱን መፋለም አለብን ሲሉ እንደዚሁ ተናግሯል። ሌቦች እንደ ማንኛውም ጠላት ጥፋቶች ናቸው፣ የሌባ ዘመድ የለም የሚለውንም መርህ መከተል ይገባል ሲሉ ነው የጠቀሱት። እዚህ እንግዲህ መጋፈጥ አለብን ብለው ከለዩቸው አምስት ጉዳዮች ውስጥ በሶስተኛነት የጠቀሱት ደግሞ የውጭ ያልተገባ ጫናን መጋፈጥ የሚለው ነው። እዚህ ላይ በዲፕሎማሲያዊ መንገድ ለማስተካከል መሰል ጫናዎችን ጥረት ይደረጋል። ነገር ግን ልማትን፣ አንድነትን የሚያደናቅፍ ከሆነ ግን መጋፈጥ የግድ ይለናል ሲሉ እንደዚሁ ሀገር ወይም ደግሞ የምክር ቤት አባላትም ሆነ ዜጋ ትኩረት ማድረግ ያለበትን ሀሳብ አንስተዋል። ከዛ ባለፈ በአራተኛነት ደግሞ ተሻጋሪ ተቋማትን የተለያዩ አመለካከቶች እንዳያበላሿቸው እንደዚሁ ትኩረት ማድረግ አለብን፣ እነሱን መጋፈጥ አለብን ብለዋል። እዚህ ላይ ተሻጋሪ ተቋማት ከብሔር፣ እምነት፣ ፖለቲካዊ አመለካከት እንዳያበላሻቸው እንደዚሁ ማድረግ፣ ግልጽ በሆነ ፖሊሲና በእውቀት እንዲቃኙ ማድረግ፣ እንዲሁም ደግሞ ተቋማት በየጊዜው እንዳይፈርሱ መስራትና የሚደርስ ኪሳራን ማዳን፣ በመርህ ላይ የተመሰረቱ ተቋማትን በመገንባት ጊዜን የሚሻገሩ ማድረግ እንደዚሁ እዚህ ላይ እንደሚጠቀሱ ወይም ደግሞ ይህንን መሰረት በማድረግ ተቋማት የተለያዩ አመለካከቶች እንዳያበላሿቸው መጋፈጥ አለብን ብለዋል። እንግዲህ በአምስተኛነት ልማትና የስራ ጠል አመለካከትን እንደዚሁ መጋፈጥ አለብን ሲሉ ጠቅሷል። እዚህ ላይ ልማትን በሰበብ አስባብ የሚያስቆሙትን መጋፈጥ ሲሉ ጠቅሷል። ከዛ ባለፈ ደግሞ በልመና ስሜት ውስጥ መቆየት የሚፈልጉትንም እንደዚሁ መጋፈጥ አለብን ሲሉ፣ እንዲያውም በከተማዋ በተለይ በአዲስ አበባ ቀደም ሲል የተጀመሩ ፕሮጀክቶችንም ጠቅሰው እነዚህ ፕሮጀክቶች በሚጀመሩ ጊዜ ትልቅ ጥያቄዎች ይነሱ እንደነበረ ተናግረዋል። ነገር ግን ፕሮጀክቶቹ አሁን ከፍተኛ ገንዘብ እንደዚሁ እየሰበሰቡ ስለመሆኑም በምክር ቤት በተገኙበት አጋጣሚ ገለጻ አድርጓል። እንግዲህ እነዚህን ባደረግን ጊዜ በመጨረሻ በንግግራቸውም እነዚህን ባደረግን ጊዜ እነዚህን መጋፈጥ ከቻልን፣ ሌብነትን መታገል ከቻልን፣ ሚዛንን ማስጠበቅ ከቻልን፣ በሚቀጥሉት ዓመታት አሁን ካደረግነው በላይ ተባብረን ብንሰራ ኢትዮጵያ የብልጽግና መሰረት ትጥላለች ሲሉ እንደዚሁ በንግግራቸው በምክር ቤት ቆይታቸው ማብራሪያ ሰጥተዋል። ጥሪም አቅርበዋል። እነዚህ ሚዛን እንዲጠበቅ mention ያደርጓቸው የጠቀሷቸውን እንዲሁም ደግሞ መጋፈጥ አለብን ብለው የጠቀሷቸውን ሀሳቦች ሁሉም ሰው የበኩልን በመወጣት እንደዚሁ ሚናውን እንዲጫወት እንደዚሁ በምክር ቤት ቆይታቸው በሰጡት ማብራሪያና ገለጻ ንግግር አድርጓል። ብስራትና አዳነ።
ጸጋዬ፣ ላደረስከን መረጃ እጅግ በጣም አድርገን ነው የምናመሰግነው።